ሰላም ሰላም ውድ የአዲስ ቢዝነስ ቤተሰቦች፣ እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። እንደተለመደው የተለያዩ መረጃዎችን ይዘንላችሁ መጥተናል። ሼህ መሐመድ አላሙዲ በከፍተኛ ወጪ አዲስ ፕሮጀክት ስለመጀመራቸውና የሐዋሳ ኢንዱስትሪያል ፓርክ የሰው ኃይሉን በእጥፍ ሊያሳድግ ስለመሆኑ የሚገልጹ መረጃዎችን ይዘናል። እስከ መጨረሻው አብራችሁን ከቆያችሁ ዝርዝር መረጃዎቹን እናቀርብላችኋለን። አዲስ ለሆናችሁ ደግሞ ከቢዝነስ ጋር በተያያዙ ጉዳዮች ላይ ስለምንሰራ ቤተሰብ እንድትሆኑም በዚህ አጋጣሚ በትህትና እንጠይቃለን። ዝርዝር መረጃውን ልንገራችሁ፣ አብራችሁን ቆዩ። ሼህ መሐመድ አላሙዲን በከፍተኛ ወጪ አዲስ ፕሮጀክት መጀመራቸው ተሰምቷል። በአዲስ አበባ ልደታ ክፍለ ከተማ መቻሬ ሜዳ በሚባለው ቦታ በ50 ቢሊዮን ብር ወጪ ቅንጡ የመኖሪያ አፓርታማን ጨምሮ የተለያዩ ማዕከላትን የያዘ አዲስ የፕሮጀክት ስራ መጀመሩ ተሰምቷል። ይህ ፕሮጀክት በ250 ሺህ ስኩዌር ሜትር ላይ የሚያርፍ ሲሆን የገበያ ማዕከል፣ ግዙፍ ሆቴልና 1300 የሚጠጉ አፓርትመንቶችና ዘመናዊ ቪላዎች የተካተቱበት ነው። የሼህ መሐመድ አላሙዲን ንብረት በሆነው የሚድሮክ ግሩፕ ባለቤትነት የሚሰራው ይህ ፕሮጀክት መሐመዲያ ሪል ስቴት ቪሌጅ የሚባል ሲሆን ግንባታው የሚካሄደው አሁን ሚድሮክ ኩባንያዎች ባሉበት የመቻሬ ሜዳ ላይ ነው። መቻሬ ሜዳ ሳር ቤት በተለምዶ ካርል አደባባይ በሚባለው አካባቢ ይገኛል። በመቻሬ ሜዳ ሚድሮክ ወርቅን ጨምሮ 26 የሚድሮክ ግሩፕ ኩባንያዎች ያሉ ሲሆን 50 ቢሊዮን ብር የሚወጣበትን መንደር ለመስራት 90% የሚሆኑት ፈርሰው ግማሾቹ ጊዮን ሆቴል ጎን ባለው ናኒ ህንፃ ቢሮ የተሰጣቸው ሲሆን ከፊሎቹ ጊዜያዊ ቢሮ ተዘጋጅቶላቸዋል ተብሏል። የማዕከሉ ግንባታ አማካሪ መሰረቱን በአሜሪካ ቦስተን ያደረገው ዚአስ ኮንሰልቲንግ አርኪቴክትስ ኤንድ ኢንጂነርስ የተባለ ኩባንያ ሲሆን የግንባታው ፕላንም እንደጸደቀለት ተነግሯል። በኢትዮጵያ በስፋቱ የመጀመሪያው ይሆናል ተብሎ የተነገረለት ይህ የከተማ ማዕከል በውስጡ በርካታ የግንባታ ይዘቶች ይኖሩታል። የመኖሪያ አፓርታማ፣ ቅንጡ መኖሪያዎች፣ ቪላ፣ ሲኒማ ቤትና ሰፋፊ መዝናኛዎች በግንባታው ውስጥ የተካተቱ ናቸው። ቤቶቹም ከተገነቡ በኋላ በኪራይና በሽያጭ ለገዢዎች ሊተላለፉ ይችላሉ። ቅልቅል ማለትም ለንግድ፣ ለቢሮ እና መሰል አገልግሎት የሚውሉ ህንፃዎች እንዲሁም ህዝባዊ ሁነቶች የሚከናወኑባቸው ቦታዎችን በግንባታው የተካተቱ እንደሆነም ተነግሯል። ተመሳሳይ አይነት መንደሮች ከዚህ ቀደም በፀሐይ ሪል ስቴት እና መሰረቱን በተባበሩት አረብ ኤሚሬቶች ዱባይ ያደረገው ኤግልስ ሂልስ በአዲስ አበባ ለገሃር መጀመራቸው ይታወቃል። በለገሃር ያለው ኤግል ሂልስ በተለያየ ደረጃ የተሰሩ ቤቶችን እየሸጠ መሆኑ ይታወቃል። በ50 ቢሊዮን ብር ወጪ ለሚሰራው የመሐመዲያ ሪል ስቴት ቪሌጅ የከተማ መንደር ግንባታ የሚያስፈልገው መሬት ጠረጋ በብዛት የተከናወነ ሲሆን በቅርቡ ዋናው ግንባታ ይጀምራል ተብሎ ይጠበቃል። ሼህ መሐመድ አላሙዲን በሀገሪቱ እስካሁን ካደረጓቸው የኢንቨስትመንት ስራዎች ከቀዳሚዎቹ መካከል የሚጠቀስ ነው። አላሙዲ በሳውዲ ንጉሳውያን ቤተሰቦች ዙሪያ ከተፈጠረው የስልጣን ሽኩቻ ጋር ተያይዘው በሙስና ተጠርጥረው ከበርካታ የንጉሳውያን ቤተሰቡ አባላትና ባለ ሀብቶች ጋር በቅንጡ ሆቴል በቁም እስር ከቆዩ በኋላ ተለቀዋል። ከቁም እስር ተለቀዋል ቢባልም ግን እስካሁን በአደባባይ ሳይታዩ ቆይተዋል። ከ4 ዓመት በፊት በኢትዮጵያ ከተከሰተው የፖለቲካ ለውጥ ጋር ተያይዞ የሚድሮክ ግሩፕ እንቅስቃሴ ተቀዛቅዞ የቆየ ቢሆንም በቅርቡ የሚድሮክ ወርቅ አቋርጦ የነበረው ስራውን ከፌዴራልና ከኦሮሚያ ክልል መንግስት ጋር በመነጋገር እንደገና መጀመሩ ይታወሳል። በሌላ የቢዝነስ መረጃ የሐዋሳ ኢንዱስትሪያል ፓርክ የሰው ኃይሉን በእጥፍ ሊጨምር መሆኑ ተሰምቷል። የሐዋሳ ኢንዱስትሪያል ፓርክ በዚህ በያዝነው ዓመት የስራ ኃይሉን ከ27 ሺህ ወደ 60 ሺህ ለማሳደግ ማቀዱ ተገልጿል። የሐዋሳ ኢንዱስትሪ ፓርክ ዋና ስራ አስኪያጅ አቶ ፍጹም ከተማ እንደተናገሩት 52 የፋብሪካ ሼዶች ለ21 ዓለም አቀፍ ኩባንያዎች ተላልፈው ተሰጥተዋል። በእነዚህ ፓርኮች ላይ መንግስት ብዙ ኢንቨስት አድርጓል። የስራ ዕድል እንደሚፈጥርና የውጭ ምንዛሪ እንደሚያመጣም ተስፋ ተደርጎበታል። ጥቂቶቹ በማሽን ተከላ ስራ ላይ ሲገኙ ሙሉ በሙሉ ስራቸውንም አልጀመሩም። ለእነዚህ ፓርኮች መንግስት ብዙ ኢንቨስት አድርጓል። የስራ ዕድል እንደሚፈጥርና የውጭ ምንዛሪ እንደሚያመጣም ተስፋ አድርጓል። ፓርኮቹ ከፍተኛ የሆነ የስራ ዕድል ቢፈጥሩም ለሰራተኞች የሚከፈለው ደሞዝ አነስተኛ መሆን ብዙ ቅሬታ ሲያስነሳ መቆየቱ ይታወሳል። የኒውዮርክ ስተርን የቢዝነስና የሰብአዊ መብት ማዕከል ባወጣው ዘገባ የጨርቃጨርቅ ኢንዱስትሪው እድገት ቢያስመዘግብም በልብስ ፋብሪካዎች የሚሰሩ ኢትዮጵያውያን የሚያገኙት ክፍያ ከዓለም አቀፉ አማካይ ዝቅተኛ መሆኑ ተጠቅሷል። በዚህም በወር ወደ 26 ዶላር የሚያገኙ ሲሆን ይህም እንደ መኖሪያ ቤት፣ መጠለያና ምግብ ያሉ መሰረታዊ ፍላጎቶችን ለመሸፈን የማይበቃ ነው ተብሏል። አቶ ፍጹም የኢንዱስትሪ ፓርኩ ስራ ለመፍጠር፣ የውጭ ምንዛሪ ለማምጣትና የቴክኖሎጂ ሽግግር ለማድረግ የተጀመረ ነው ብለዋል። እንደ አቶ ፍጹም ከሆነ ፓርኩ ለሐዋሳ ከተማና አካባቢው ቀጥተኛ ያልሆነ ኢኮኖሚያዊ ጠቀሜታም መስጠቱን ገልጸዋል። በዚህ ምክንያትም መንግስት ከአዲስ አበባ አዳማ ያለውን የፍጥነት መንገድ ወደ ሐዋሳም ለማራዘም ስራዎችን የጀመረው። በአካባቢውም የአውሮፕላን ማረፊያ ከመስራት ባሻገር ከአዲስ አበባ ሞጆ ጅቡቲ የባቡር መስመርን ከሐዋሳ ጋር እንዲገናኝ በማድረግ ትስስሩን ለማሻሻል እየተሰራ ነው። በተጠናቀቀው በጀት ዓመት ከኢንዱስትሪ ፓርኩ 110 ሚሊዮን ዶላር የሚገመት ምርት ወደ ውጭ የተላከ መሆኑም ተጠቁሟል። ይህም ከአምናው ጋር ሲነጻጸር በ35% ብልጫ እንዳለው ተገልጿል። በአንዳንድ የአገሪቱ ክፍሎች ያለው አለመረጋጋት ኮርፖሬሽኑ በበጀት ዓመቱ የተያዘውን እቅድ እንዳያሳካ እንቅፋት ሊሆንበት ይችላል የሚል ስጋትም አለ። የሐዋሳ ኢንዱስትሪያል ፓርክ በቻይና ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን CCCC የተገነባ ነው። ግንባታውም በ9 ወራት መጠናቀቁ ተገልጿል። ኢትዮጵያ በ2025 የአፍሪካ የማኑፋክቸሪንግ ማዕከል መሆን ትፈልጋለች። በመሆኑም የውጭ ምንዛሪ ገቢን ለማሳደግ የኢንዱስትሪ ፓርኮችን በመገንባት ላይ ትኩረት አድርጋለች። በቅርቡም 30 የሚደርሱ የኢንዱስትሪ ፓርኮችን ለመገንባት መንግስት ማቀዱን ይፋ አድርጓል። በሌላ የቢዝነስ መረጃ ባንኮች ከደንበኞቻቸው በሚቀርቡላቸው የኦዲት ሪፖርቶች ላይ ተገቢውን ማጣራት እንዲያደርጉ ብሔራዊ ባንክ አሳስቧል። የኢትዮጵያ ብሔራዊ ባንክ የንግድ ባንኮች ተበዳሪዎች በሚያቀርቧቸው ኦዲት የተደረጉ የሂሳብ መግለጫዎች ላይ ተገቢውን ማጣራት እንዲያከናውኑ አሳስቧል። ብሔራዊ ባንክ ማሳሰቢያውን የሰጠው ለባንኮች የሚቀርቡ ሐሰተኛ የሆኑ የኦዲት ሪፖርቶች ቁጥር እየጨመረ መጥቷል በሚል ነው። የባንኮችና ሌሎች የገንዘብ ተቋማትን ስራዎች የመቆጣጠር ስልጣን በአዋጅ የተሰጠው የኢትዮጵያ ብሔራዊ ባንክ ይህንኑ ማሳሰቢያ የያዘ ደብዳቤ መስከረም 5 ቀን 2015 ዓ.ም ለሁሉም የንግድ ባንኮች አሰራጭቷል። የኢትዮጵያ ብሔራዊ ባንክ የ banking supervisor ዳይሬክተር ፊርማን የያዘው ይኸው ደብዳቤ ከባንክ ብድር የሚወስዱ የተወሰኑ ደንበኞች የሚያቀርቧቸው የኦዲት ሪፖርቶች ሐሰተኛ መሆናቸውን መረዳቱን ገልጿል። የተወሰኑ የባንክ ደንበኞች በሚያቀርቧቸው የኦዲት ሪፖርቶች ደግሞ የሂሳብ ምርመራ ማድረግ የተፈቀደላቸው ኦዲተሮች ስም ያለ እነርሱ እውቅና በሐሰት ተጠቅሶ መገኘቱን ብሔራዊ ባንክ ገልጿል። ስማቸው እንዳይጠቀስ የጠየቁ የብሔራዊ ባንክ ከፍተኛ ኃላፊ እንደተናገሩት ኦዲት የተደረገ የሂሳብ መግለጫ ባንኮች ከደንበኞቻቸው የብድር ጥያቄ ሲቀርብላቸው ከሚመለከቷቸው መስፈርቶች መካከል አንዱ ነው። አሁን በስራ ላይ ላሉ 30 ባንኮች በሰርኩላር መልክ በተላለፈው የብሔራዊ ባንክ ደብዳቤ ላይ ባንኮች ብድር ለመስጠት ከመወሰናቸው በፊት የተበዳሪዎችን ብቁነትና የመክፈል አቅምን በተመለከተ ተገቢውን ጥንቃቄ ለማድረግ የሂሳብ መግለጫዎችን እንዲገመግሙ ተጠቅሷል። ይህንን መስፈርት ለማሟላት ተበዳሪዎች ሐሰተኛና በትክክለኛ ኦዲተር ያልተሰራ የሂሳብ መግለጫዎችን ያቀርቡ እንደነበር ብሔራዊ ባንክ ከቀረቡለት ሪፖርቶች መረዳቱን የመስሪያ ቤቱ ኃላፊ ገልጸዋል። ይህ አካሄድ በራሱ ወንጀል መሆኑን ለባንኮች ባሰራጨው ደብዳቤ ላይ ያመላከተው ብሔራዊ ባንክ ከዚህም በተጨማሪ ባንኮች በሚያሳልፏቸው የብድር ውሳኔዎች ጥራት ላይ አሉታዊ ተጽዕኖ እያሳደረ እንደሚገኝ ጠቁሟል። በዚህ ምክንያት ባንኮች ጉዳዩን በንቃት እንዲከታተሉና በደንበኞች የሚቀርቡ የኦዲት ሪፖርቶች ላይ ተገቢውን የማጣራት ስራ እንዲያከናውኑ ብሔራዊ ባንክ ማሳሰቢያ ሰጥቷል። ሐሰተኛ የሂሳብ ኦዲት መግለጫ የሚቀርብላቸው ባንኮችም አስፈላጊውን የሕግ እርምጃ እንዲወስዱ በተጨማሪነት አሳስቧል። እንግዲህ ተመልካቾቻችን፣ ለዛሬ ሼህ መሐመድ አላሙዲን በ50 ቢሊዮን ብር ወጪ አዲስ ፕሮጀክት ስለመጀመራቸውና የሐዋሳ ኢንዱስትሪያል ፓርክ የሰው ኃይሉን በእጥፍ ለማሳደግ እየሰራ ስለመሆኑ ያቀረብንላችሁ መረጃ በዚህ ይጠናቀቃል። እነዚህንና ሌሎች ቢዝነስ ነክ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ቸር እንሰንብት።